ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ለኔ ግን ኢየሱሴ ብርሃኔን ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
መጽሐፍ ቅዱስ የያዝን ዘፍጥረት ምዕራፍ 37 ላይ እናወጣለን። ዘፍጥረት ምዕራፍ 37 እሱ መደበኛ ትርጉም ነው የማነበው። ዘፍጥረት ምዕራፍ 37 የተወሰኑ ቁጥሮችን አነባለሁ። ቃሉ እንደዚህ ይላል። ያዕቆብ አባቱ በኖረበት በከነዓን ምድር ተቀመጠ። የያዕቆብ ትውልድ ታሪክ ይህ ነው። ዮሴፍ የ17 ዓመት ወጣት በነበረበት ጊዜ ከአባቱ ሚስቶች ከበላና ከዘለፋ ከተወለዱት ወንድሞቹ ጋር የአባቱን በጎችና ፍየሎች ይጠብቅ ነበር። እርሱም ስለ ወንድሞቹ ድርጊት ስለ አባቱ መጥፎ ወሬ ይዞለት መጣ። እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ ሁሉ አብልጦ ይወደው ነበር። በኅብረ ቀለማት ያጌጠ እጀ ጠባብ አደረገለት። ወንድሞቹም አባታቸው ከእነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት። በቅን አንደበት ሊያናግሩት አልቻሉም። ዮሴፍም ሕልም አለመ። ሕልሙንም ለወንድሞቹ ሲነግራቸው የባሰ ጠሉት። እሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ፣ አድምጡኝ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበር። የኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶዎች ዙሪያውን ከበው ለእኔ ነዶ ሰገዱለት። ወንድሞቹም ለካስ በላያችን ለመንገስ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙና ስለተናገረው ቃል ከፊት ይልቅ ጠሉት። እንደገናም ሌላም ሕልም አለም። ፀሐይና ጨረቃ 11ም ከዋክብት ሲሰግዱልኝ አየሁ ብሎ ነገራቸው። ሕልሙን ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ይሄ ያየኸው ሕልም ምንድን ነው? እኔና እናትህ ወንድሞቹም በፊትህ ወደ ምድር ተጎንብሰን በእርግጥ ልንሰግድልህ ነው ሲል ገሰጸው። ወንድሞቹም ቀኑበት፣ አባቱ ግን ነገሩን በልቡ ያዘው። አሜን። ጌታ እንዲያስተምረን አጭር ጸሎት እንጸልያለን። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር አባታችን ሆይ፣ እስካሁን በእውነት ስለባረከን፣ በቅዱሱ መንፈስ ስለዳሰስከን፣ በአምልኮ መንፈስ ጌታ ወደ እኛ ስለመጣህ ስምህ የተባረከ ይሁን። ያገለግሉንም አቤቱ አንተ ባርክ። አባታችን እግዚአብሔር ሆይ እንደገና ደግሞ ሕያው ቃል ያለ አምላክ ለእኔም ለወገኖችም እንደገና ተናገር፣ አስተምረንም በክርስቶስ ኢየሱስ ስም አሜን። የእግዚአብሔር ዓላማ በእኛ ሲኖርብን የሚል ርዕስ ነው። ይህንን ዝም ብዬ ክፍል የሰጠሁት። እኛ በክርስቶስ ኢየሱስ የተጠራን የእግዚአብሔር ልጆች የእግዚአብሔር ዓላማ በእኛ ላይ አለ። ጌታ ስሙ የተባረከ ይሁን። እግዚአብሔር በእኛ ላይ ዓላማ አለው። ሰማይና ምድር የፈጠረ አምላክ በእናንተ ላይ ዓላማ አለው። ስለዚህ ዓላማ ያለን ሕዝቦች ነን። እግዚአብሔር በእኛ ላይ ደግሞ ዓላማ አለው። ግን እግዚአብሔር ደግሞ ከሕዝቡ መካከል አንዳንድ ሰዎች ላይ ደግሞ የተለየ ደግሞ ዓላማ ያለው ደግሞ ጊዜ አለ። በቃ ከልጆቹ መካከል ከቤተሰቡ መካከል እግዚአብሔር አንዳንድ ሰዎች ደግሞ ለየት ላለ ነገር ይመርጣቸዋል። አሁን ስለ ዮሴፍ ስናስብ እና ደግሞ ስለ ዮሴፍ ወንድሞች ስናስብ፣ ስለ ያዕቆብ ስናስብ ያዕቆብ የተመረጠ ሰው ነው። ልክ ነው። የይስሐቅ ልጅ ነው። የቃል ኪዳን ሰው ነው። እግዚአብሔር ስሙን የለወጠለት እስራኤል የተባለ ሰው ነው እና እግዚአብሔር ዓላማ በእሱ ላይ አለ እና በልጆቹ ላይ የእግዚአብሔር ዓላማ አለ። ግን እንደገና ደግሞ ለሆነ ጊዜ ደግሞ እግዚአብሔር አንድ ነገር ሊያደርግ ፈልጎ ከወንድሞቹ መካከል ማለት ነው፣ ከያዕቆብ ልጆች ወንድሞች መካከል አንዱን ማለት ዮሴፍን እግዚአብሔር ለየው ወይም ፈለገው። ከዚህ የተነሳ ህልሙም ራእዩም የመጣው። መቼም ህልምን አንድ ሰው በራሱ ፈልጎ ህልም አያልም። ራእይ ዝም ብዬ ልይ ብሎ አንድ ሰው ተነስቶ ብዙ ሀሳብ ልናስብ እንችላለን። ብዙ ነገሮችን በሀሳባችን ልናመላልስ እንችላለን። ግን ከእግዚአብሔር የሆነ ነገር ሰው ፈጥሮ እንዲህ ሊል አይችልም። ይሄ ከእግዚአብሔር ነው እና እግዚአብሔር ለዮሴፍ የተለየ ዓላማ ነበረው። ስለዚህ ምንድን ነው እግዚአብሔር በእኔና በእናንተ ሕይወት የተለየ ዓላማ ሲኖረው በሕይወታችን ላይ ደግሞ የሚመጡ ነገሮች አሉ። በእግዚአብሔር መመረጣችን መልካም፣ ጌታ ይመስገን። እግዚአብሔር በእኛ ላይ ዓላማ ማድረጉ መልካም፣ ጌታ ስሙ የተባረከ ይሁን። ችግሩ ግን እግዚአብሔር የጠራን ሰዎች፣ እግዚአብሔር የመረጠን ሰዎች፣ እግዚአብሔር የለየን ሰዎች ስንሆን እንደገና እነዛን ተከትሎ ደግሞ የሚመጣ ችግር አለ። እኛ የማንወደው የሚያስለቅስ ነገር አለ። ይህንን reality፣ ይህንን እውነታ ግን ሁላችንም ብዙ አንወደውም። እኔ አልወደውም፣ እናንተም አላቅም የምትወዱት አይመስለኝም። ዓላማው መልካም ነው፣ የእግዚአብሔር ልጅ መሆን፣ በእግዚአብሔር መመረጥ። ግን እግዚአብሔር በተለየ ሁኔታ እናንተን ሲፈልግ ጠላት ደግሞ ሁኔታዎችን ማንቀሳቀስ ይጀምራል። በቃ በእናንተ ላይ አንድ የሆነ ነገር ማምጣትና በቃ በለቅሶ ዘመናችሁ እንድትጨርሱ፣ እግዚአብሔር እንድትጠራጠሩ፣ እግዚአብሔር በእናንተ ላይ ያለውን ዓላማ ሁሉ እንዳታስቡ ለማድረግ ጠላት የማይፈጥረው ነገር የለም። አሁን በዚህ ክፍል ላይ ስንመለከት እዩት፣ ቃሉ ሲናገር እስራኤል ከሚወዳት ሚስቱ ከራሄል በስተርጅናው ነው ዮሴፍን የወለደው። እና ቃሉ እንደሚናገር ከሆነ በስተርጅናው ስለወለደው ይላል። ስለ ዮሴፍ ሲናገር በስተርጅናው ስለወለደው ከሌሎቹ ልጆች ይልቅ ምን ያደርገው ነበረ? ይወደው ነበረ። በስተርጅናው መውለዱ ብቻም አይደለም። እውነቱን ለመናገር ያዕቆብ 7 ዓመት የተገዛው፣ ከዛም አልፎ ሲያታልለው አጎቱ እንደገና 7 ዓመት ሲጨመርበት 14 ዓመት ለመገዛት ፈቃደኛ የሆነው ማን ስለሚወድ ነው? ራሔልን ስለሚወድ ነው። እና ከሚወዳት፣ በጣም ከሚያፈቅራት፣ በቃ ዘመኑን ብዙ በጨረሰላት በራሔል በቃ ልዩ ሀሳብ ያለው ነው ያዕቆብ፣ ማለት ልዩ ፍቅር አለው። እና ከእሷ የተወለደም ልጅ ስለሆነ እንደሆነ አስባለሁ። ይሄ የራሴ አስተሳሰብ ነው። እና በጣም በተለየ ሁኔታ ነው የሚያው። እሱ ብቻም አይደለም። የሚገርመው ነገር ያዕቆብ ብዙ ልጆች አሉት። ጌታ በልጆች ባርኮታል። በሚስትም የባረከው ሰው ነው። ግን ልጆቹ ሁሉም ጤነኞች አሉ። አሜን ነው። እግዚአብሔር የመረጣቸው ናቸው። ማለት እግዚአብሔር የለያቸው ናቸው። እግዚአብሔር ዓላማ በእነሱ ላይ አድርጓል። ግን የሚገርመው ነገር ክፉ አድራጊዎች ናቸው። አካሄዳቸው ሁሉ እንደ እግዚአብሔር ሀሳብ አይደለም። አንዳንድ ጊዜ እግዚአብሔር ስለመረጠና ስለጠራን፣ እግዚአብሔር በእኛ ላይ ዓላማ ስላለ እኛ perfect ነን ማለት አይደለም። እና በተለይ የያዕቆብ ልጆች ስትመለከቱ ክፉ አድራጊዎች ናቸው። አሁን በታሪኩ የምንመለከተው የእነሱን ክፉ ስራ ነው በዚህ ክፍል ላይ በተለይ የምንመለከተው። ግን የሚገርመው እግዚአብሔር በእነሱ ላይ ግን ዓላማ አለው። እና ያዕቆብ ልጁ በስተርጅና ከመውለዱም ባሻገር፣ ከሚወዳት ሚስቱም ከመውለዱ ባሻገር ካሉት ልጆች መካከል በጣም ጨዋ፣ እግዚአብሔርን የሚፈራ፣ አባቱ ባለበት ጊዜ ብቻ ሳይሆን በሌለበትም በጥንቃቄ የሚሄድ ሰው ነው ዮሴፍ። ስለዚህ አባቱ ይወደዋል። እስቲ አስቡ ወገኖች፣ በጣም የሚታዘዝላችሁ፣ ክፉ ነገር የማያደርግ፣ ክፉ ነገር የማይናገር፣ እንደ እግዚአብሔር ሀሳብ የሚመላለስ ልጅ ሲኖራችሁ ያንን ልጅ እንዴት አትወዱትም? ላለመውደድ አትችሉም እንደውም። እና ስለዚህ ዮሴፍ በአባቱ የተወደደ ነው፣ በወንድሞቹ ግን የተጠላ ነው። ወገኖቼ፣ በእግዚአብሔር ተወደን በሰው ልንጠላ እንችላለን። በእግዚአብሔርም ስንወደድ በሰው እንደምንወደድ ነው የምናስበው ብዙ ጊዜ። ግን በሰው መወደድና በእግዚአብሔር መወደድ የተለያየ ነገር። እንደውም በእግዚአብሔር ስንወደድ እግዚአብሔር የተለየ ነገር በእኔና በእናንተ ላይ ሲያደርግ ወንድሞች ሊጠሉን ይችላሉ። በተለይ በዮሴፍ ሕይወት እናያለን። በሌላውም ሕይወት ይህንን ማየት እንችላለን። መጽሐፍ ቅዱስ ይህንን ያስተምራል። እና በእግዚአብሔር የተወደደ ነው፣ በአባቱ የተወደደ ነው። እንዴት ግን በወንድሞቹ ግን የተጠላ ሰው ነበር ዮሴፍ። ስለዚህ የእግዚአብሔር ዓላማ በእኛ ላይ ሲሆን አንዱ በሕይወታችን የሚሆነው መሰላችሁ፣ በመወደዳችን እንጠላለን። እስኪ በመወደድ እጠላለሁ በሉ። በቃ ይሄ አስቸጋሪ ነገር ነው። ምክንያቱም እንደውም ስንወደድ በቃ ሌላው ሁሉ እንደሚወደድ ነው የምናስበው። አሁን ግን ዮሴፍን ተመልከቱ። አባቱ ወደደው። ከዛ ከመውደዱ የተነሳ ደግሞ በቃ ፍቅር መቼም ያው ይገለጻል በተግባርና ለሌሎቹ ልጆች ከሚገዛው ልብስ ይልቅ፣ ከሚያደርገው ልብስ ለየት ያለ ልብስ አምጥቶ አለበሰው። በቃ እወድሃለሁ ማለቱ ነው። እኔ አፈቅርሃለሁ፣ በቃ አንተን የመሰለ ልጅ ምን አለበት ብዙ ብወልድ እንደማለት ይመስለኛል። እና አለበሰው። አሁን እሱ ግን ሲወደድ ወንድሞቹ ምን አደረጉ ነው የሚለው? ጠሉት። ወገኖች፣ እግዚአብሔር ሲወዳችሁ ጠላት በእናንተ ላይ ይነሳል። ይሄን ነው እወቁ። ጎረቤት በእናንተ ላይ፣ በስራ ቦታ ላይ ጠላት በእናንተ ላይ ሰዎችን ያንቀሳቅሳል። ያን ጊዜ አንዳንድ ጊዜ ጠላት ደግሞ እንድናስበው፣ አይ እኔ እንዲህ አድርጌ ነው፣ እኔ እኮ በቃ የ40 ቀን እድሌ ነው፣ እኔ እንደ ስለሆነ የአባቶች እናቶች ምናምን ትብቶ ምናምን ብዙ ነገር ጠላት ያመጣና እንድንጨነቅ ያደርገናል። ግን እውነቱ እኔና እናንተ የተለየን የእግዚአብሔር ሰዎች ነን። በክርስቶስ ኢየሱስ የተወደድን ነን። እግዚአብሔር የወደደን ሰዎች ነን። ከዚህ የተነሳ ጠላት በእኛ ላይ ይነሳል። ስለዚህ አሁን ዮሴፍ ሲጠላ እንመለከታለን። የመጠላቱ ምክንያቱ ግን መወደዱ ነው። ጠላት በእናንተ ላይ የሚያነጣጥረው ምን ስለሆናችሁ ነው? በእግዚአብሔር ስለተወደዳችሁ ነው። እግዚአብሔር ይወዳችኋል። ጌታ ይመስገን። ስለዚህ እግዚአብሔር ቢወደን ነው የሚሻለው፣ ሰው ቢወደን ነው የሚሻለው? አዎ፣ እግዚአብሔር ቢወደን ነው የሚሻለው። እግዚአብሔር ጠልቶ ሰው ቢወደን የሰው ፍቅር የተወሰነ ጊዜ ነው። ከዚያ በኋላ ያ ነገር ከኛ ደግሞ አንድ እነሱ የሚፈልጉት ያው ሲጠፋ መልሰው እኛንም ይጥላሉ። እግዚአብሔር ግን በከፍታም በዝቅታም ይወዳል። ጌታ ይመስገን። የእግዚአብሔር ፍቅር አይለወጥም። ስለዚህ መወደዳችን እንድንጠላ ያደርገናል። ማለት እግዚአብሔር ዓላማ በእኛ ሕይወት አለ። እግዚአብሔር በእኛ ላይ ፍቅሩን ሲገልጽ ጠላት በእኛ ላይ ይነሳል። ታስታውሳላችሁ፣ ዳዊት በእውነት ሳኦል ራሱ ነው የጋበዘው ወደ ቤተ መንግስቱ። ክፉ መንፈስ ስላለበት፣ ችግር ስላለበት መጽናናት እግዚአብሔር እንዲያመጣለት በሱ በኩል አመጣው። እሱም ደግሞ በእውነት እግዚአብሔር በሱ ላይ ስለነበር፣ የእግዚአብሔር ቅባት በሱ ላይ ስለነበር በገና ሲጫወት ክፉ መንፈስ ይርቅለት ነበር ሳኦል። ከዚያም አልፎ ሳኦልና የእስራኤል ሕዝብ ተጨንቀው በጎልያድ ዓይናቸው ፈጦ ለ40 ቀን በዛ በምድረ በዳ በነበሩበት ሰዓት እግዚአብሔር መታደግን ያመጣው በዳዊት በኩል። ዳዊት መጣ። በቃ እስራኤል አሸናፊ ሆነ ከእግዚአብሔር ጸጋ የተነሳ። ጌታ ይመስገን። አሁን የበለጠ ዳዊት እንዲወደድ አያደርገውም ይህ ነው። እንደዛ ነው የሚታሰበው። ግን የሚገርመው ነገር ዳዊት በሱ ላይ የእግዚአብሔር ልዩ ዓላማ ስለነበር፣ የእግዚአብሔር መንፈስ በሱ ላይ ስለነበረ፣ የእግዚአብሔር ቅባት በሱ ላይ ስለነበር ሳኦል ሊወደው ሲገባ፣ እንደውም በቃ ሊያቅፈው ሲገባ፣ ከዚያን ቀን ጀምሮ ሳኦል ዳዊት ምን አደረገው ነው የሚለው? በቃ ሊያጠፋው ቆረጠ። ምን አደረገ ዳዊት? አዳነው ወገኖች። ልጄን ድሬ በቃ ማን ነው የሚያድነኝ ሲል ደረሰለት ዳዊት። ግን ያንን ሁሉ ከሁለት አልቆጠረም። ግን ሳኦልንም አንፈርድበትም። ትልቁ ቁም ነገር ምንድን ነው? እግዚአብሔር በእኔና በእናንተ ላይ ዓላማ ሲኖረው፣ ቅባት በእኔና በእናንተ ላይ ሲኖር ጠላት በእኛ ላይ ይነሳል። ይህንን እንወቅ እና ዳዊትን ሲያሳድድ ሲያሳድድ ዘመኑን ሁሉ ሳኦል ሲጨርስ እንመለከታለን። ወገኖች፣ አሁን በዚህ ክፍል ላይ ስንመለከት ወንድሞቹ ጠሉት። መጥላት ብቻም አይደለም። ከዛ ደግሞ ዮሴፍ ህልም አለመ። ወገኖች፣ ራእይ እግዚአብሔር ሰጠው እና ራእዩን እሱ የፈጠረው አይደለም። ምንድን ነው ያየው? መጀመሪያ እኔና እናንተ በሜዳ ላይ በቃ ነዶ እያሰርን እያጫጨድን ሳለ የኔ ነዶ አለ በቃ ቆመች አለ። ከዛ እናንተ ነዶ ደግሞ መጥተው ተሰልፈው ለእኔ ነዶ ምን አደረጉ? ሰገዱ አለ። አሁን ይህንን ዮሴፍ create ያደረገው ይመስላችኋል? አይደለም። እግዚአብሔር በሕይወቱ ገና ሊያደርግ ያለውን ነገር ነው የገለጸለት። ግን ይሄ ልጅ ስለሆነ ይህንን ህልም ብናገር፣ ይህንን ራእይ ብናገር ወንድሞች ይጠሉኛል ብሎ አላስብም። እሱ ያው ሁላችንም ህልም ስናልም እንናገራለን። ህልም ተናግራችሁ ሰው ጠልቷችሁ ያውቃል? አላውቅም የእናንተን experience። እና በተለይ ከእግዚአብሔር የሆነ ነገር በእናንተ ሲመጣ ጠላት የሚገርማችሁ እንደውም የቅርባችሁ ሰው ሊያስነሳ ይችላል። አሁን እሱ መልካም መስሎታል። እንዲህ ከሆነ ያየሁትን ህልም ልንገር ሲል እሱ በቃ በጣም excited ሆኖ ነው ሊናገር የፈለገው። ግን እንደገና መጀመሪያ አባቱ ይወደዋል። አሁን ደግሞ ባለ ራእይ ሆነ ልጁ።
ባለ ራእይ ስትሆኑ ጠላት ይጠላችኋል። ከዛ ከፊት የበለጠ ምን አደረጉት ነው የሚለው? ጠሉት። መጀመሪያም ጠልተውታል። አሁን ደግሞ ጥላቸው ጨመረ። ምን አለበት ወንድማቸው ባለ ራእይ በመሆኑ እና ደግሞ እግዚአብሔር ቢያከብረው፣ እግዚአብሔር ቢያነግሰው ምን አለበት? ወገኖቼ ጠላት ይህንን አይፈልግም። የሰው ተፈጥሮ ያው ተፈጥሯቸው ሁላችን እናውቀዋለን እና ብዙ ጊዜ ለእኛ እንዲሆን ነው እንጂ ብዙ ጊዜ ሌላው ብዙ ይህን ያክል አያስደስተንም እግዚአብሔር ካልረዳን በስተቀር። ይሄ የሰው ተፈጥሮ ነው ወገኖች። ለምን እንደሆነ አላውቅም። ሰው ራስ ወዳድ ነው። እንደው እኮ ግን ከታየ ከነሱ ቤት እግዚአብሔር ለየት ያለ ሰው በማውጣቱ መደሰት ነበረባቸው። በቃ ወንድማችንን ሊቀባው ነው፣ ወንድማችንን ሊያነግሰው ነው ማለት ሲገባቸው፣ እነሱ ግን የበለጠ ጠሉት ይላል። እግዚአብሔር በሕይወታችሁ የተለየ ዓላማ ሲኖረው ራእይ ሲሰጣችሁ እንደገና የበለጠ ትጠላላችሁ። በሕይወታችሁ ራእይ አለ? ራእይ ከሌለ አትጠሉ ትችላላችሁ። ራእይ ሲኖር የእግዚአብሔርን ራእይ ደግሞ አይታችሁ መግለጽ ስትጀምሩ ያን ጊዜ ጠላት ይንቀሳቀሳል። በጎረቤት በዛ እዩት። ጌታ ኢየሱስ ክርስቶስ ሲወለድ ያው መጀመሪያ ላይ ሄሮድስ ሊያጠፋው ነበር ይላል። ወደ ግብፅም ሀገር ሸሸ ከእናቱ ጋር ከዮሴፍ ጋር። ከዚያ በኋላ ግን ሄሮድስ ከሞተ በኋላ ተመለሰ። ከዚያ በኋላ ጌታ ኢየሱስ እንደተሰደደ ሰምታችኋል። ከግብፅ ከተመለሰ በኋላ ጌታ ኢየሱስ ክርስቶስ በመጽሐፍ ውስጥ የሌለ ነገር መቼም አለ ብላችሁ አታምኑምና በየዓመቱ ወደ ቤተ መቅደስ ይሄድ ነበረ ከእናቱ ከአሳዳጊውም ከዮሴፍ ጋር። ከዚያ በተረፈ ግን ጌታችን ኢየሱስ ክርስቶስ ስደት እንደነበረበት ማለት አገልግሎቱን ከመጀመሩ በፊት መጀመሪያው ሲወለድ አካባቢ ከነበረው ውጭ ማለት ነው አንሰማም። ግን የሚገርማችሁ ያ የእግዚአብሔር የሰጠው ራእይ አሁን ሊገለጽ ሲል ኢየሱስ ከተጠመቀ በኋላ ወደ ምድረ በዳ ሄደ። በዛ ጠላት በኃይል ፈተነው፣ ጠላትን አሸንፎ መጣ። ግን የሚገርማችሁ ወንጌል ግን መስበክ ሲጀምር እግዚአብሔር የሰጠውን ራእይ ተግባራዊ ለማድረግ ሲንቀሳቀስ ግን የሚገርመው በውጭም በውስጥም ጌታ ኢየሱስ ትልቅ ስደት መጣበት። እንደውም በወንጌል ሄዳችሁ ብትመለከቱ ቤተሰቦቹ ራሳቸው ጌታ ኢየሱስ ምን ብለው አሉ? አበደ አሉ። አብዷል ብለዋልና ይዘው ወደ ቤት ሊመልስ መጡ። እናቱ መጣች፣ ወንድሞቹ መጡ። ጌታ ኢየሱስ ክርስቶስ ለብዙ ዓመት በሰላም ተቀምጦ ነበር። አሁን አበደ ያሰኘው እግዚአብሔር በሕይወቱ የሰጠውን ራእይ፣ እግዚአብሔር የሰጠውን ታላቅ ዓላማ ለመፈጸም ሲንቀሳቀስ ነው። በሌላ መልኩ ምንድን ነው? በተለይ እግዚአብሔር የሰጣችሁ መልካም ነገር ለማድረግ አንድ እርምጃ መራመድ ስትጀምሩ ወገኖች በቃ የሲኦል አጋንንቶች ሁሉ ይለቀቃሉ። ምንድን አላውቅም። በቃ ሁሉ በዚህም በዛም በቃ ይረባረቡባቸዋል። ግን ተስፋ አትቁረጡ፣ እግዚአብሔር ታማኝ ነው። ስለዚህ አሁን ዮሴፍ ወንድሞች ጠሉ። ግን አንዱ ደስ የሚለኝ በዚህ ክፍል ላይ መቼም ሲጠሏችሁ ምንድን ነው የምታደርጉት? እንደው በቅን እንኳን ለማናገር ሁሉ ተቸገሩ። እነሱ ሊያናግሩት በቃ ዘጉት። በቃ ይሄንንም ሊያናግር ይፈልጋል፣ ያም ይዘጋዋል። ብዙ ወንድሞች አሉት፣ ግን የትኛውም ወንድም በሰላም አያናግረውም። አንድ ጥሩ ወንድም የሚባል የለም። አሁን በዚህ ጊዜ ምንድን ነው ዮሴፍ ማድረግ የሚገባው? እንደ ሰው ብታስቡ ሲጠሏችሁ እንደምታደርጉት ያው እናንተ ክርስቲያን ስለሆነ ትወዳላችሁ፣ ግን ብዙ ጊዜ ግን የኛ natural reaction ምንድን ነው የሚሆነው መሰላችሁ? ሲጠሏችሁ እንደገና በቃ አኩርፎኛል፣ እኔም አኩርፈዋለሁ፣ ጠልቶኛል፣ እኔም እጠላዋለሁ፣ እሱ ተመቅኝቶኛል፣ እኔም ቆይ እሱ እሰራለታለሁ ብለን እንድናስብ ነው። ግን የሚገርማችሁ ነገር ዮሴፍ ስለጠሉት ጠላቸው የሚል የእግዚአብሔር ቃል የለም። እንደገና ደግሞ እነሱ ስለተመቀኙት ወይም ደግሞ ስለቀኑበት ቀናባቸው የሚል አልተጻፈም። ስለዚህ please ወገኖች እግዚአብሔር ይርዳችሁ በዚህ ነገር ላይ። አዎ ተፈጥሯችን ወደዛ የሚገፋፋ ሲጠሉት መጥላት፣ ሲገፉት መገፍተር፣ በቃ አላለም እንደው ሳይቀድም ይልቅ ደግሞ አይነት መንፈስ ይመጣል። ግን እግዚአብሔር በእናንተ ሕይወት ላይ ዓላማ ካለው ወንድሞች ተጣሏችሁ፣ ጎረቤት ተጣላችሁ፣ እግዚአብሔር በጊዜው ይፈጽመዋል። እግዚአብሔር እነሱ ያኩርፉ ከፈለጉ ጨጓራቸው ይላል፣ ሌሊቱን ስለ እናንተ ያስቡ። እግዚአብሔር ታማኝ ነው፣ በጊዜውና በሰዓቱ ይገልጠዋል። እና የእነሱ ኩርፊያ የእነሱ አድማ በእናንተ ላይ እግዚአብሔር ሊፈጽም ያለውን አያስቀረው። በእውነት ነው የምላችሁ እንደ ዮሴፍ ወንድሞች አድማ ቢሆን ኖሮ ዮሴፍ የትም አይደርስም። ግን ራእዩን የሰጠው ማን ነው? እግዚአብሔር። ራእዩን የሚፈጽመው ማን ነው? እግዚአብሔር። ስለዚህ እግዚአብሔር መልካም ነገር በሕይወታችሁ ካለው እናንተ እንኳን ልትደክሙ ትችላላችሁ፣ ልትዝሉ ትችላላችሁ፣ እግዚአብሔር ግን ይፈጽመዋል። ጌታ ስም የተባረከ ይሁን። አሁን የሚገርመው ነገር ዮሴፍ እንዲህ በሰላም እየኖረ አባቱ ወንድሞቹን ጠይቆ እንዲመጣ ሲልከው እንመለከታለን። ቁጥር 15 ላይ ሄዳችሁ ብትመለከቱ፣ አልፋችሁ ሄዳችሁ ብትመለከቱ፣ አባቱ ዮሴፍን ላከው ወደ ልጆቹ፣ ወንድሞችህን አይተህ ከብቱን መንጋውን አይተህ ና ሲለው፣ አሁን ዮሴፍ ወንድሞቹን ደህንነታቸውን ለመጠየቅ ስለ እነሱ ተልኮ ሲመጣ እንመለከታለን። ግን የሚገርመው ነገር አሁን እሱ የመጣው በጥሩ መንፈስ ነው። ወንድሞቹ እሱ ናፍቋቸዋል። ከቤት ከወጡ እርግጠኛ ነኝ ብዙ ጊዜ የሆነ ይመስለኛል። አልተጻፈም፣ ስንት ወር እንደሆነ ስንት ወራት እንዳለፋቸው ከቤት ከወጡ አይናገርም። ግን ሲመጣ አባቱ ልኮታል። እንደገና ደግሞ እሱም ወንድሞቹ ማየት ይፈልጋል እና የሄደበት ቦታ ወደ ሴኬም ሄደ። መጀመሪያ እዛ ነበር አሉ የተባሉ፣ እዛ የሉ። ከዛ በኋላ ተንከራተተ ነው የሚለው ወንድሞቹን ፈልጎ። በኋላ አንድ ሰው አግኝቶ ምን ትፈልጋለህ ሲለው ወንድሞችን ፈልጌ የት ናቸው ብሎ ሲጠይቀው እነሱማ ዶታይን የሚባል ቦታ ሄደዋል አሉ። አይ እዛ ከሄዱ እንኳን እኔ እዛ ድረስ አልሄድም ብሎ ምክንያት ፈጥሮ ወደ ቤቱ አልተመለሰም። የሚገርማችሁ ነገር እንደገና ሌላ extra mile ሲሄድ እንመለከታለን። አሁን እሱ ወንድሞቹን ለማየት በፍቅር ሲመጣ እነሱ ግን ቁጥር 18 ሄዳችሁ ብትመለከቱ ምን ይላል መሰላችሁ? ወንድሞቹ ግን ወደ እነርሱ ሲመጣ በሩቅ አይተው ሊገሉት ምን አደረጉ የሚለው ተማከሩ። እሱ እነሱን በፍቅር ለማየት ነው። እነሱ ደግሞ ምንድን ነው አሁን ያሰቡት? ሊገሉት። የቱንም ያህል ጥሩ መንፈስ ይኖራችሁ ለወንድሞች፣ የቱንም ያህል ጥሩ መንፈስ ይኖራችሁ ለሰዎች፣ እናንተ ጥሩ ስላሰባችሁ፣ እናንተ ጥሩ ስላደረጋችሁ ሰዎች ይወዷችኋል ማለት አይደለም። አንዳንድ ጊዜ የማይገባን ነገር ይሄ ነው። እንደ ይሄን አድርጌለታል፣ አዎ አድርጋችኋል፣ ግን እንደውም የበለጠ ትጠላላችሁ። ምን አገባው ነው እሱን የሚሰጠኝ ይላቸዋል። እንደውም በመስጠታችሁ በማድረጋችሁ እንደውም ያም ለሰውየው መጥላት፣ ለሴትየዋ መጥላት፣ በቃ አንድ ሰው በህይወት ውስጥ ጥላቻ ከገባ ወገኖች ያንን እግዚአብሔር ካልረዳውና ካላወጣለት በምንም መንገድ እናንተ በቃ ያንን አሁን ይሄን ስነግራችሁ አሁን በእግዚአብሔር ቤት ይሄ ይሆናል። አሁን በእግዚአብሔር ቤት እኮ ነው ይሄ የሆነ ያለው፣ በተመረጡ ሰዎች መካከል እኮ ነው ይሄ የሆነ ያለው። እና እስቲ አስቡ፣ ስንት ዘመን ሲያገለግል የነበረ ሰው ሌላውን አገልጋይ አላናግርም ብሎ አኩርፎ እዛው አንድ ቤተክርስቲያን እያሉ ሰላም ለማለት በቃ እንደዛ ሲመጣ እሱ እያለ ሲል ምን ይመስላችኋል? የፈለጋችሁትን ያህል ተነቀፉ፣ በቃ እኔ ለአንተ እገዛለሁ ብላችሁ ተማጸኑ። ሰዎች ወገኖች ከጠሏችሁ፣ በነገራችን ላይ እናንተ ብቻ ይጠሉ እንዳይመስላችሁ፣ በእናንተ ላይ ያለውን የእግዚአብሔር ዓላማ ጭምር ነው ሰይጣን የሚጠላው። ያ ነው ትልቁ፣ በቃ ትልቁ ጦርነት ተግዳሮቱ እዛ ላይ ነው። በእርግጥ ያው በእኛ ላይ ስለሆነ የእግዚአብሔር ዓላማ ያለው እኛም ተጨምረን ነው የምንጨፋለቀው፣ ወይም እናንተም ተጨምራችሁ ነው የምትጨፋለቁት። ስለዚህ በምንም compensate ማድረግ አይቻልም። ይህንን አስቡ እና ከዚያ በኋላ ተማከሩ ነው የሚለው። እሱ ሊያቅፋቸው ሲመጣ immediately የሚገርማችሁ ነገር እንደደረሰ ይላል። እንደገና ቁጥር 19 እና 20 ላይ ሄዳችሁ ተመልከቱ። ቃሉ ምን ይላል መሰላችሁ? እነርሱም እንዲህ ተባባሉ፣ ያ ሕልም አላሚ መጣ፣ ኑ እንግደለው፣ ከጉድጓዶቹ በአንዱ ውስጥ እንጣለው፣ ከዚያም ክፉ አውሬ ነጥቆ በላው እንላለን። እስቲ ሕልሞቹ ሲፈጸሙ እናያለን። አሁን ጥላቻቸው ማን ጋር ነው ያለው? ዮሴፍን አዎ ይጠሉታል፣ እውነት ነው። ግን የበለጠ ጥላቻ ያለው ምኑ ላይ ነው? ህልሙ ላይ ነው፣ ራእዩ ላይ ነው፣ እግዚአብሔር የሰጠው ነገር ላይ ነው። እሱ አላወቀም በዚህ ነገር። አሁን ዮሴፍ ጋር አይደለም ጦርነት። በነገራችን ላይ እነዚህ ሰዎች እየተጣሉ ያሉት ከማን ጋር ነው? ራእዩን ከሰጠው ህልሙን ከሰጠው ከእግዚአብሔር ጋር ነው የሚጣሉት ያለው። ግን እነሱ መሰላቸው አሁን ወንድማቸውን አንገቱን አንቀው ጉድጓዱ ስለከተቱት የዮሴፍ ራእይ ተግባራዊ እንደማይሆን። ግን ወገኖች የቱንም ያክል ጉድጓድ ውስጥ እንውደቅ እግዚአብሔር በእናንተ ላይ ከተናገረ ይሆናል። ከጉድጓድም እግዚአብሔር ያወጣል። ከጉድጓድ እግዚአብሔር ያወጣል። ከሰዎች ተግዳሮት፣ ከሰዎች ምንድን ነው በቃ እነሱ ያዘጋጁት መረብ ውስጥ ጌታ ማውጣት ይቻላል። ስለዚህ እንጣል፣ ከዚህ እስቲ እናያለን አሉ። በቃ ራእዩ ሲፈጸም አሁን እስኪ እናያለን። ጉድጓድ እንጥለዋለን፣ ገለን ያሉ ገለን እንጥለዋለን፣ እንቀብረዋለን፣ ህልሙም አይፈጸምም አሉ።
ወገኖች እግዚአብሔር ጣልቃ ይገባል። እግዚአብሔር ስንት ጊዜ ነው በእኔና በእናንተ ውስጥ ጣልቃ የገባው? በቃ አለቀ ስንል በቃ በቃ በኋላ እንኳ ተይዣለሁ፣ ይህ መንገዱ ተዘግቷል፣ ይህ መንገዱ ተዘግቷል፣ ከዚህ በኋላ የትም መሄጃ የለም ስንል እግዚአብሔር ስንት ጊዜ ደርሶ ታደገን። የጌታ ስም የተባረከ ይሁን። ትናንትና ታማኝ ነው፣ ዛሬም ታማኝ ነው፣ ለዘላለም ታማኝ ነው። እና እነሱ ያንን መክረው immediately ልክ እንደደረሰ ነው ወገኖች። ከዚያ በኋላ የወንድማቸው ያንን በቃ ሲያዩት የሚያነዳቸው ልብሱን አውልቀው ነው የሚለው፣ አስወልቀው አባቱ የሰጠውን ልብስ አስወልቀው ምን ያደረጉት? ጉድጓድ ውስጥ ከተቱት። አንደኛው መጣ፣ ሮቤል የሚባል፣ የለም አለ። እሱ ቅን ልብ አለው። ቃሉን ቀስ ብላችሁ ብታነቡት ወንድማችንን ከምንገለው ዝም ብለን በቃ ጉድጓድ ውስጥ እንክተተው አለ። እሱ በኋላ ሊያድነው ፈልጎ ነው ይላል። ትልቅም ወንድም ነው። ከዛ እነሱ እሺ ብለው በቃ ከምንገለው በቃ እዛው ይሞታል፣ እኛ ሳንገለው ያው ጉድጓዱ ይገለዋል ብለው ተስማምተው ልብሱ ግን አስወልቀው ከዛ በኋላ ጉድጓድ ከተቱት። ግን አንድ ነገር ልንገራችሁ ወገኖች፣ ጉድጓድ ውስጥ ስለገባን ራእዩ አይፈጸም ማለት አይደለም። በጉድጓድ ውስጥም መፈጸም ካለበት እግዚአብሔር በጉድጓድ ውስጥም ራእዩ እንዲፈጸም ያደርግ። ጌታ የተባረከ ይሁን። ግን በጉድጓድ ውስጥ አይደለም እግዚአብሔር ዓላማው እንድንፈጽመው የሚፈልገው። ከጉድጓድ አውጥቶ በቦታው በትክክለኛው ቦታ ላይ ወስዶ እግሮቻችንን ያቆማል። አሁን ዮሴፍ ተጣለ። በሌላው ክፍል ላይ ሄዳችሁ ትመለከቱ፣ አለፍ ብላችሁ በመጨረሻው ምዕራፍ ላይ፣ በመጨረሻው ምዕራፍ አልኩኝ፣ በምዕራፍ 42 አካባቢ ይመስለኛል። በተለይ እህል ጠፍተው ወንድሞች ሄደው ዮሴፍ አወቃቸው፣ እነሱ አላወቁትም። እናንተ ሰላዮች ናችሁ፣ ግብፅን እንዲህና እንዲህ ልታደርጉ ነው የመጣችሁ ብሎ ሲያፈጥባቸው፣ አረ የለም እኛ እንደዚህ ነን ምናምን ብሎ በቃ ይቀባጥሩ ጀመር። ከዚያ no እናንተ እንደምትሉት ከሆነ ሌላ ወንድም ካላችሁ እሱን ካላመጣችሁ አልበላ በቃ ብሎ አስጨነቃቸው። ሆን ብሎ ነው ዮሴፍን ያደረገው፣ በጥላቻም አይደለም። ግን ማወቅ ፈልጓል፣ ስለ አባቱ ስለ ወንድሙ ማወቅ ፈልጓል። በኋላ ግን እሱ የሚሰማ አልመሰላቸው። ከዛ ምን ማለት ጀመሩ? ያን ጊዜ አሉ ወንድማችን ተጨንቆ እንደዛ
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ በማንም የማለወጠው ኢየሱስ ወዳጄ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከትና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ።
አመልከዋለሁ ጌታዬም አምላኬም እሱ ነው።
በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ ስለኔ ነፍሱን የሰጠ ሌላ ማን? አመልከዋለሁ ጌታዬም አምላኬም እሱ ነው። አመልከዋለሁ።